ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ በዚህ በትልቅ በዓል ላይ የተገኛችሁ ምዕመናን ወምዕመናት እንደምናችሁ። መልካም ስራ ያስደስታል። ወንጌሉም የሚለው የተራበውን አብሉ፣ የተጠማውን አጠጡ፣ የወደቁትን አንሱ ነው የሚለው እና ስለዚህ መልካም ነገር ያስደስታል። እንዲህ ያለውን በዚህ መቄዶንያ የወደቁትን አንስቶ፣ በእውነት ጧሪ ቀባሪ የሌላቸውን አንስቶ በዚህ ቦታ ላይ በብዙ ሺህ ሕዝብ የሚቆጠር እየጦረ ነው ያለው። ለዚህ ዛሬ ባለንበት በተጠራንበት ቦታ ላይ ግን በጣም ተደስተናል። እንዲህ ያለውን በጎ ስራ መስራት አስፈላጊ ነው። በጎ ስራ በብዙ ነገር ይተረጎማል። አዎ፣ በጎ ስራ የወደቁትን በማንሳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውም ይሄን ነው። የተራበውን አብሉ፣ የተጠማውን አጠጡ ነው የሚለው እና አብርሃምም የተራበውን በማብላት የተጠማውን በማጠጣት አብርሃምም ሲነገርለት በሰርጉም በተለያየ ቦታ ላይ ሲነገርለት የኖረው መልካም ስራ በመስራቱ ነውና በእውነት ልጃችን ግን የቤተ ክርስቲያን ልጅ ነው። በእውነት ይህንን የተራቡትን በማብላት የተጠሙትን በማጠጣት ሕሙማን አረጋውያኖች ባሉበት ይህን የመልስ ዝግጅት በዚህ በእውነት በማዘጋጀቱ እግዚአብሔር አምላካችን እድሜና ጤና ይስጠው እንላለን። በእውነት ክብር ለሚገባው ክብር ስጠው ብለው እኛም አባቶች እሱን ለመቀበል እዚህ ተዘጋጅተናል። ምክንያቱም እንዲህ ያለውን በጎ ስራ በመስራቱ የቤተ ክርስቲያን አምላክ ይጠብቀው። ወስብሐት ለእግዚአብሔር።
አብርሃም ወልዴ ጨዋ ነው። ትሁትነቱ ያስደነግጣል። በሰራው ልክ ያልተወራለት እንዲህም ሲነገርለት ደስ የማይለው አብርሽ አግብቶ ዛሬ በመቄዶንያ የመልስ ፕሮግራም ላይ እንገኛለን። አርቲስት አብርሃም ወልዴና ወይዘሮ ማክዳ ኃይለሚካኤል እንኳን ደስ ያላችሁ እንላለን።
ዜና
ወእስከ አጽናፈ ዓለም።
እንዘ ይብሉ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ፣ እንዘ ይብሉ ሙሽራ ሙሽራ፣ እንዘ ይብሉ ሙሽሪት ሙሽራ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለይ ልጃችን አብርሃም ወልዴ አሁንም ደግሞ በዛሬ ዕለት ጋብቻውን በዚህ በመቄዶንያ ላይ እንዲያከብር የፈቀደለት መድኃኔ ዓለም ክርስቶስ ስሙ የተመሰገነ ይሁን። በጣም የሀገራችን ባለውለታ፣ የሀገራችን ተስፋ፣ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለኝታ ልጃችን ነው። እንኳን ደስ አለ አብርሃም። በሀገር ውስጥና በሀገር ውጭ የምትገኙ ኢትዮጵያውያን በሙሉ የወንድማችንን የአብርሃም ወልዴና የማክዳ የባረከ አምላክ የእናንተን በአጠቃላይ ጋብቻችሁን ይባርክላችሁ። ሊቃውንቱ ስታሸበሽቡ የነበራችሁ ሁሉ እውነት የቤተ ክርስቲያን ልጆች ስለሆናችሁ አመሰግናችኋለሁ። የአያት መድኃኔዓለም ቤተ ክርስቲያን ሊቃውንቶች እግዚአብሔር ይባርካችሁ። ኢትዮጵያ ኦርቶዶክስ ቤተ ክርስቲያን መከራ በደረሰባት ጊዜ በመላው በተለይ በጾመ ፍልሰታም በሁዳዴም በቀጥታ ስርጭት የሚያካሂደው የነበረ አብርሃም ወልዴ ነውና አሁንም አብርሃምም አብርሃም ፈጥሯልና የአብርሃም ስራ እንድሰራ ያድርግልን እግዚአብሔር። የቅዱሳን አባቶቻችን በረከት ረድኤት በተለይ በቤተ ክርስቲያናችንን ትልቅ አክብሮት እናከብረዋለን። መላው የኢትዮጵያ ሕዝብ እንዲወደው እንፈልጋለን። እስቲ አብርሃም ወልዴ የምትወዱ እጃችሁን ከፍ አድርጋችሁ እስቲ አሳዩኝ። ጋብቻህን ይባርክልህ በሉት። ጋብቻህን ይባርክልህ በሉት። አብርሃም ወልዴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቆርቋሪና ወንድማችን ስለሆነ አሁንም እግዚአብሔርን ያክብረው በሉት። ማክዳ መልካም ባል አግኝተሻል። እግዚአብሔር ይባርክሽ፣ ትዳርሽን ይባርክልሽ። መልካም ልጅ ወልደሽ እግዚአብሔርን የሚያገለግል ዘር ይስጥሽ። አብርሃምን የባረከ እግዚአብሔር ነው። አብርሃም ማን ወለደ? ይስሐቅ። አንቺምን ይስሐቅን የምትወልድበት ሩቅ ሳይሆን ቅርብ ያድርግልን። ኑሮሽን ሕይወትሽን እስከ መጨረሻ ድረስ አጋሩ እንድትሆኚ በእግዚአብሔር ስም አደራልሻለሁ። እግዚአብሔር ይስጥልኝ።
ወንድማችን አብርሃምና እህታችን ማክዳ በዚህ አይነት መልኩ መልሳቸውን በዚህ ማድረግ ስለወሰኑ በቅድሚያ በሲቪል ማህበረሰብ ድርጅቶች ባለስልጣንና በራሴ ስም የተሰማኝን ደስታ እየገለጽኩ ሙሽሮችን እንኳን ደስ አላችሁ፣ እግዚአብሔር ያክብራችሁ፣ አመሰግናለሁ ማለት እፈልጋለሁ። ይህ ስፍራ ብዙዎች መከራቸውን፣ ሀዘናቸውን የረሱበት፣ ብዙዎች እስራታቸውን የጣሉበት፣ ሰው በመሆናቸው የሰውነትን ክብር እንዲያገኙ የቻሉበት ቦታ ስለሆነ ይሄንን ስራ በዚህ ስፍራ የጀመረውን ዶክተር ቢኒያም እና ከእሱ ጋር ያሉትን ሁሉ በዚህ አጋጣሚ ላመሰግን እወዳለሁኝ። ተቋማችንም እንደ አንድ መንግስታዊ መስሪያ ቤት በርካታ እንደዚህ አይነት በጎ ፈቃደኛ ሰዎች ተሰብስበው የበጎ አድራጎት ስራን እንዲሰሩ ድጋፍ እያደረግን ነው ያለነው። ለመቄዶንያም የተለያዩ ድጋፎችን ስናደርግ ቆይተናል። በቀጣይነትም የምንችለውን ነገር ሁሉ ለማድረግ ቃል መግባት እፈልጋለሁኝ። እንደዚህ አይነት የተጣሉ ሰዎችን የሚያነሱ፣ ሕይወታቸውን አሳልፈው ለሌሎች መስጠት የሚፈልጉ ሰዎችን ማበረታታት ብቻ ሳይሆን አብሮ መቆምና ራዕያቸውን መደገፍ ያስፈልጋል።
ክቡራትና ክቡራን፣ እንግዲህ ስለ መቄዶንያ መናገር ለቀባሪው ማርዳት ይሆናል። መቄዶንያ ቅድም እንደተባለው ትናንት ለሀገራቸው ዳር ድንበር የተዋደቁ፣ ባህልን ጠብቀው ያቆዩ፣ ትምህርትን ከዘመን ዘመን ያሸጋገሩ አረጋውያን አባቶችና እናቶች የሚኖሩበት ቤት ነው። መቄዶንያ በዶክተር ቢንያም በለጠ አዲስ መስራችነት በ40 ሰዎች ተነስቶ ዛሬ በአምስቱም ቅርንጫፎች ከ7,000 በላይ አረጋውያንና የአእምሮ መርጃ ማዕከል አሰባስቦ እየረዳ ይገኛል። እንግዲህ ምናልባት መቄዶንያ ውስጥ ካሉ ሰዎች ጥቂቶቹ አንዱ እኔ ነኝ። መቄዶንያ ውስጥ መሐንዲሶች፣ ዶክተሮች፣ ኢንጂነሮች፣ ባንከሮች ሁሉ አሉ። ምናልባት ወደ እኔ ብንመጣ እኔም ጥቂት ተምሬያለሁ። ጀርመን ሀገር ማስተርሴን አግኝቻለሁ። ጎንደር ዩኒቨርሲቲ ውስጥ መምህር ሆኜ ሰርቻለሁ። የትምህርት ቤት ጽሕፈት ቤት ስራ አስኪያጅ እንዲሁም ደግሞ በትምህርቱ ክፍለ ኢኮኖሚ በተለያዩ ክፍላት ሀገራት አገልግያለሁ። ዛሬ ግን መቄዶንያ ገብቼ እኔም በምችለው አቅም ተረድቼ artificial እግር ተተክቶልኝ መቄዶንያን in my capacity እያገለገልኩ እገኛለሁ። ስለዚህ ክቡራን እንግዶች 8161 አንድ ጊዜ ስልካችን አውጥታችሁ text ብታደርጉ፣ በ7979 ደግሞ የባንክ አካውንታችን ነው። ይህንንም እንደዚሁ እንድትጠቀሙ እናሳስባለን። አመሰግናለሁ። አብርሃምና ማክዳ መልካም የአብርሃምና የሳራ ጋብቻ ይሁንላችሁ።
ስለ አብርሃም አንዲት ትንሽ ነገር ማለት እና ማከል ፈልጌ ነው ወደዚህ መድረክ የመጣሁት። በርካታ ነገሮች ተብለዋል። እኔ ግን የዛሬ 13 ዓመት፣ 14 ዓመት አብርሃም ወደ ኢትዮጵያ በመጣበት ጊዜ ምናልባት በኪነ ጥበቡ ዘርፍ እኔ ወደ event organize በማድረግ እና entertainment ላይ ሰራ ነበርና የመጀመሪያውን እንግዲህ ምናልባት በጊዜው በጣም ትልቅ ተሰሚነት የነበራት አቢ ላቀውን ወደ ኢትዮጵያ የምትመጣበት ሂደት ነበርና በጣም በትልቅ መንገድ እንግዲህ ኮንሰርቱ ሲጠበቅ የነበረ ነው። ግን ያንን ሙሉ ዝግጅት ለኢትዮጵያ ልብ ሕሙማን መርጃ ማዕከል እንዲውል በማድረግ የመጀመሪያውን የበጎ አድራጎት ስራ እኔ በአይኔ በእውኔ ያየሁበት እንግዲህ በወንድማችን በአብርሃም ወልዴ ነው እና እስቲ አመስግኑልኝ ለማለት ነው። እኔ የዛሬውን እንግዲህ የወንድም ካሊድ ምግባረ ሰናይ ፋውንዴሽን የመመስረት ምክንያቶች እንደዚህ እንደዚህ ብለን ስንዘረዝራቸው እንግዲህ መነሻችን እንዲህም ለካ መደረግ ይችላል የሚል አንድ መነሻ የሆነን አብርሃም ነውና ለብዙ ሰዎች መኖር ምክንያት የሆነው ወንድማችን ቢኒያም፣ ዶክተር ቢኒያም እንግዲህ አርአያ ነው ስንል በምክንያት ነው። እንግዲህ በብዙ መንገድ ዛሬም እኛ በበኩላችን የአቅማችንን ለማድረግ እየሰራን የምንገኝበት መድረክ እንግዲህ አንዱ በኢትዮጵያ የተቸገሩ ወገኖቻችን የመርዳት አንዱ ሂደት ነው። እኔ በመኖሪያ ግቢ ቤት ውስጥ ወደ 150 ሰዎችን ለመርዳት በምናደርገው ጥረት ምን ያህል ከባድ ሂደቶችን እንደምናሳልፍ በትንሹ ለማየት ሞክሬያለሁ። እዚህ ደግሞ መቄዶንያ 7,000 ሰዎች ይኖራሉ ሲባል ምን ያህል እንደሆነ፣ ምን ያህል በብዙ መቶ እጥፍ እንደሆነ መገመት ትችላላችሁ። ሁልጊዜ ጭንቅላቴ ውስጥ የሚመጣው እዚህ ቤት ውስጥ ለአንድ ሰው ቁርስ 20 ብር፣ ምሳ 20 ብር፣ እራት 20 ብር ተብሎ ቢሰላ 60 ብር። እንግዲህ በዳይፐር የሚጠቀሙ ሰዎች አሉ፣ እንክብካቤ የሚሹ አሉ። የእነዚህን ሰዎች ከነ administration cost ኣቸው ተብሎ የአንድ ሰው 100 ብር ተብሎ በወጪ ደረጃ ቢያዝ 7,000 ሰው ማለት 700,000 ብር ማለት ነው። በቀን 700,000 ብር ወጪ አለ እዚህ ቤት ውስጥ። ያ ማለት በወራት ቢሰላ ወደ 21 ሚሊዮን ብር ነው። ይህ ከየት ይመጣል? የእውነት ፈጣሪ የሞላው ነው እንጂ ምናልባት ትላልቅ ኩባንያዎች እንኳን የማያደርጉትን ሂደት በፈጣሪ ፍቃድ በፈጣሪ በጎነት እየተሞላ ነው። እንደ አብርሃም ደግሞ ያሉ ደግሞ ሰዎች መጥተው ከጎኑ ሲቆሙ ደግሞ ከምንም በላይ ትልቅ ብርታት ሆነው ለሌሎች መኖር ምክንያት እንዲሆኑ ያደርጋል። ስለዚህ ይህንን ድርጅት መርዳት ማለት ሀገርን መርዳት፣ ወገንን መርዳት፣ ቤተሰብን፣ ሁሉንም መርዳት ነው።
አብሪሽ ምንድን ነው እያለኝ ያለው? ዛሬ የእኔም ሚዜዎች አልመጡም፣ የሙሽሪት ሚዜዎችም መጥተዋል። ግን እዚህ ፊት ለፊት እንዲመጡ አላረግናቸውም። ምክንያቱም ሁሉም የመቄዶንያ አባቶች በሙሉ የኔ ሚዜዎች ናቸው። የመቄዶንያ እናቶች በሙሉ ደግሞ የሙሽሪት ሚዜዎች ናቸው። ስለዚህ ሚዜዎቻችን ኋላ ላይ ቁጭ ብለው በእነሱ እንድንታጀብ ነው የፈለግነው ብለዋል። እልልታና ጭብጨባ ያስፈልጋል እባካችሁ። በጣም በብዙ ሺህ በሚቆጠሩ ሚዜዎች ታጅበው ነው ዛሬ የኬክ መቁረስ ስነ ስርዓቱ እያካሄዱ የሚገኙት።
ጭብጨባ አንሰል እያመሰገናችሁ
እንደምትመለከቱት
ካሜራ የመጣሁት ደስ ብሎኛል። 200 ብር አብርሃም ወልዴ እና ከባለቤታቸው።
በጣም ከባድ ነው። በጣም ከባድ ነው። ምንም ምናልባት ከየትም ቦታ በቃ ንግግር ላልችል የምችለው እዚህ ቦታ ነው ማለት ነው። ሰው የማይገባውን ነገር ሲያገኝ ለካ መናገር አይችልም። እሱ ነው የተሰማኝ። ለምን እንደዚህ እንደሆነም አላቅም። ከባድ ነው። ምክንያቱም ይሄ ቦታ ይሄ ግቢ ዝም ብሎ ቀላል ግቢ አይደለም። የእግዚአብሔር ዱካ የሚሰማበት ግቢ ነው። እዚህ ግቢ ውስጥ እኔ ማነኝ? እኔ ማነኝ እዚህ ግቢ ውስጥ? እና ትንሽ ከባድ ነው። ምናልባት ዛሬ የሰማሁትን ያየሁትን ነገር እስከ ዛሬ ስለነበረኝ ነገር ሳይሆን እኔም ባለቤቴም ወደፊት ስለሚኖረን ሕይወት ምናልባት ቃል እንድንገባ የተደረገ ነው የሚመስለኝ። ምናልባት ወደፊት ሕይወታችን ብናረገው ብናረገው የማንከፍለው ዕዳ ነው ዛሬ የተዋችሁብን። ስለዚህ ሕይወታችንን ሙሉ በመልካም ነገር እንድንኖር አደራ እንደሰጣችሁን ተቀብለን ያንንም ደግሞ የምንተገብር እንድንሆን የእግዚአብሔር ፍቃድ እንዲሆን ነው ምለምነው። በጣም አመሰግናለሁ። በጣም ከባድ ነው። መቄዶንያ ምንም ብናወራ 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 ከሰው ሀሳብ ከሰው ወሬ ውጪ ነው ይሄ። ምክንያቱም የእግዚአብሔር ሀሳብና የእግዚአብሔር ስራ ያለበት ቤት ነው እና እኛ ሰዎች ነን። በእኛ አቅም ነው ዝም ብለን የሆኑ የሆኑ ነገሮች የምናደርገው። ሌላው ግን በጣም ከባድ ነገር እኔ በሰራሁት ልክ ስላልሆነ ለእኔ ይሄ የዛሬውን ቀን በጣም ከብዶኛል። በህይወቴ ቀን ከብዶኝ አያውቅም። የዛሬው ቀን ግን በጣም ከባድ ነው። ቆሜ ይህን ሁሉ ነገር መቀበል በቻሌ ራሱ ሰው በመሆኔ ብቻ ነው እንጂ ከባድ ነው በጣም። የክብር ዶክተር ቢንያም ባለቤቱ ሌኒ ከጎናቸው ቆማችሁ ሁላችሁም አብራችኋቸው ደፋ ቀና የምትሉ ሁሉ ምነግራችሁ ምንድን ነው፣ እድለኞች ናችሁ። ሁላችሁም እድለኞች ናችሁ። ይህ እድለኛነት ነው። በዚህ ልክ በዚህ ጸጋ በዚህ ሞገስ ከእግዚአብሔር ጋር መዋል ራሱ ይሄ ትልቅ እድለኛነት ነው። እኔ ለዚህ ክብር ምበቃ አይደለሁም። ወደፊት በስራ ከሳለው። የተገኛችሁትን ሁሉ ይሄንን ዝግጅት ጥሩ እንዲሆን ያገዛችሁትን ሁሉ ከዚሁ ከልቤ ማመስገን እፈልጋለሁ። ምናልባት ስለ ስጦታው ካነሳን ምንድነው በጦርነቱ ለተጎዱ ወገኖች ለሰርጋችን የሚሰጠንን ስጦታዎች ሰብስበን መልስ የሚጠሩንን ሰዎች መልስ የትም ቦታ አንሄድም ብለን እንደሱ አድርገን ሰዎች ያንን ለእርዳታ እንዲሰጡን የተሰበሰበ ገንዘብ አለ። ከዛ ገንዘብ ላይ ያንን ገንዘብ ሌላ መርሃ ግብር አለ። ሌላ በአፋር እና በአማራ ክልሎች ሄደን የምንሰጠው አለ። አሁን በቅርብ ቀን የምናደርገው አለ። ከዛ ላይ ቀንሰን ምክንያቱም እዚህ አረጋውያንን ደግሞ ስንጎበኝ በሚገርም ሁኔታ ማስታወሻም እንዲሆን ነው። በጣም ቀድመን ያዘጋጀነው ያኛው ዝግጅት አለ። ግን በጣም ብዙ በጦርነቱ የተጎዱ ወገኖች ግን እዚህ ውስጥ ተጠልለው አግኝተናል። በጣም ብዙ ናቸው። እሱም እንዲታወቅ ስለፈለግን፣ እሱም እንዲታሰብ ስለፈለግን ነው እንጂ ይሄ ስጦታ ሆኖ አይደለም። ገና እድሜ ልካችንን ከጎን ሆነን ከመቄዶንያ ጋር አብረን እንደምንሰራ ቃል መግባት እፈልጋለሁ። አመሰግናለሁ።
አርቲስት አብርሃም ወልዴን እጅግ ከልብ እናመሰግናለን። ከዚሁ በማስከተል እዚሁ እንዳለን የመቄዶንያ መስራችና ስራ አስኪያጅ ቢንያም በለጠ ንግግር እንዲያደርግልን እንጋብዛለን።
አመሰግናለሁ። አብርሽ እንደከበደው እኔም ብዙ ለመናገር ይከብደኛል። እውነት እንግዲህ ወንድማችን አብርሃም ወልዴ ከመቄዶንያ ጋር ላለፉት እንግዲህ መቄዶንያ ከተጀመረ 10 ዓመት አካባቢ ሆነዋል። በዚህ ጊዜ ውስጥ እውነት ለመናገር ቢሊዮኔሮች የሚባሉ ሰዎች ያላደረጉትን ነው እሱ ያደረገልን። ምክንያቱም አንዳንድ ሰው ቀላል ይመስለዋል። የእሱ ድጋፍ ቀላል አይደለም። ምክንያቱም ብዙ ሰዎች የማይችሉትን ነው እሱ ያደረገው። በጣም የማልረሳው ነገር ምን አለ፣ በሚሌኒየም ፕሮግራማችን ላይ የዛሬ 7 ዓመት ትልቅ ፕሮግራም ነበርና ልክ ፕሮግራሙ ሲያልቅ በቃ የእሱ ስጦታ ነው የገረመኝ። ምክንያቱም በወቅቱ የሽልማት ፕሮግራም ነበራቸው እና ብር አልነበራቸውም፣ እንደ ድርጅትም አልተቋቋሙም ነበርና ያለውን መኪና ሸጦ ነው ለእኛ በወቅቱ 100,000 ብር የሰጠን። ያን እውነት መቼም አልረሳው። ዛሬ ደግሞ 300,000 ብር ነው የሰጠን። 300,000 ብር ለብዙ ቢሊዮነር ተብዬዎች ሰዎች ከባድ ነው፣ በነገራችን ላይ በጣም ከባድ ነው። ለእሱ ግን ቀላል ነው። ስለዚህ የመርዳት አቅምና የገንዘብ አቅም ይለያያል ማለት ነው። የገንዘብ አቅም ከመርዳት አቅም ጋር ፈጽሞ አይገናኝም። አንዳንድ ሰው ምንም ብር የሌለው ሰው ትልቅ አቅም ሊኖረው ይችላል፣ የመርዳት አቅም። መቄዶንያም በነገራችን ላይ እዚህ የደረሰው በገንዘብ ኃይል አይደለም፣ በእግዚአብሔር ኃይል ነው። እግዚአብሔር በድሆች ላይ አድሮ ነው ስራውን እየሰራ ያለው፣ ቀጣይ የሚሰራው እና የአብርሃም ወልዴ እውነት በጣም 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 ነው የማመሰግነው። እኛ ደግሞ የሚጠበቅብን ነገር ምንድን ነው? ያው መቄዶንያ አባቶች ጸሎት ማድረግ ነው። እኛ እንግዲህ ሰዎችን የምንረዳው ከሞቱ በኋላ ነው የምናግዛቸው ማለት ነው። አባቶች ምን ይላሉ? እናንተ እኛ እኮ ከሞታችሁ በኋላ ጠበቃ የምንሆነው እኛ ነን፣ ምስክር የምንሆነው። ጠበቃ ማለት ምንድን ነው? ወንጀለኛውንም ተከራክሮ የሚያድን ማለት ነው። ለእናንተ ምስክር እንሆንላችኋለን ነው የሚሉት። እና መቄዶንያ ያሉ እንግዲህ ከ7,000 ሰዎች በላይ በአዲስ አበባና በክልል አብርሃም ወልዴን መቼም የሚረሱት አይመስለኝም። የእነሱን ኃላፊነት በሚገባ እንደሚወጡ እርግጠኛ ነኝ። የእኛም ደግሞ የኔም ስራ ደግሞ ይህንን እንዲወጡ ማድረግ ነው። በልጆቹ እግዚአብሔር እንዲባርከው፣ ትዳሩን እንዲባርክ፣ በአጠቃላይ ሕይወቱን እግዚአብሔር እንዲባርክለት የአባቶች ጸሎት መቼም መቼም አይረሳውም፣ በእውነት አይረሳም። መቄዶንያ ውስጥ ብዙ ሰዎች ብዙ እርዳታ አድርገዋል። ምናልባት በጣም ከዋና ዋናዎቹ ከ1 እስከ 3 ውስጥ እኔ አብርሃምን እመድበዋለሁ እውነት። ስለዚህ በጣም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ለሌላም ለሁሉም ሰው አርአያ የሚሆን ነው። እዚህ ግቢ መልስ ማድረግ እንደሚቻል፣ ሰርግ ማድረግ፣ ሙት ዓመት፣ 40 ክርስትና፣ የተለያዩ ፕሮግራሞች ይደረጋሉ። እነዚህም ሁሉ ትልቅ አርአያ የሚሆን ነው እና ከባለቤቱ ጋር መልካም የትዳር ዘመን እመኛለሁ። እጅግ እጅግ በጣም አድርጌ አመሰግናለሁ። በጣም በጣም ነው የምንወድ መቄዶንያ። እኔም ባለቤቴም ድርጅታችንም ሁላችንም በጣም በጣም ነው የማመሰግነው።
የአንድ ቀን ውሎ የዛሬን ቀን ውሎ ከእኛ ጋር በማድረጋችሁ በጣም እናመሰግናለን። እግዚአብሔር ይስጣችሁ። አብርሃምና ማክዳ፣ አዎ ጋብቻችሁን የአብርሃምን እና የሳራን ያድርግላችሁ። አዎ የእነዚህ ሁሉ ቡራኬ በእናንተ ላይ ውሎ ይደር። ሰላሙን ጤንነቱን ይስጣችሁ። ፍቅሩን ሰላሙን ይስጣችሁ።
እግዚአብሔር በዓለም በደስታ ያኖሩ። የሰራ ይባረክ፣ ተባረክ፣ ብሩክ ሁን። ጋብቻው የአብርሃምና የሳራ ጋብቻ ይሁንልን።
ሙሽራና ሙሽሪት ያዘጋጁትን ስጦታ ጋቢ የሚያለብሱ ነው የሚሆነው። እልልታና ጭብጨባ ያስፈልጋል። እልልታና ጭብጨባ ያስፈልጋል። ለመራቂ እናትና አባቶች ሙሽሪትና ሙሽራ ያዘጋጁት የጋቢ ማልበስ ስነ ስርዓት ነው እየተካሄደ ያለው። እልልታ ጭብጨባ አይሰማም። በመቄዶንያ ማዕከል ለሚገኙ እናትና አባት አረጋውያን የስጦታ ፕሮግራም ነው ያለው። የመልስ ፕሮግራሙን ምክንያት በማድረግ የተዘጋጀው ልዩ የስጦታ ስነ ስርዓት ነው አሁን እየተካሄደ የሚገኘው። የጋቢ ማልበስ ፕሮግራሙ በሙሽራና ሙሽሪት አማካይነት ተካሂዷል። ምርቃቱም ተካሂዷል።